ኢኮኖሚው ላይ የነበረው ጫና ከጥቂት የለውጡ ዓመታት ቀደም ያለና በሌላ መልክ የቀጠለ ነው። ይህንን ጫና ውስጥ የገባ ኢኮኖሚ ወደ ነበረበት ለመመለስ የተለያዩ ስራዎች ቢሰሩም በሕግ ማስከበር ዘመቻ ጦርነት ውስጥ በመገባቱ ግን ችግሩ በቶሎ እንዳይቃለል አድርጎታል። የአምራች ድርጅቶች ውድመትና ምርታማነት መቀነስ፣ የውጭ ጫናና መልከ ብዙ ልዩ ልዩ ተጽዕኖም አሁን ላለው ይዘት አድርሶታልም የምጣኔ ሀብት ተመራማሪው ምልከታ ነው።
ከጦርነት አውዳሚነት በተጨማሪ የሚፈናቀሉ ሰዎች አሉ። ምርታማነት ይቀንሳል። ብዙ ፋብሪካዎች ወድመዋል። ይሄ ሁሉ ነገር ሲደማመር እንግዲህ ተንከባሎ ሲመጣ የነበረውን ችግር የኢኮኖሚ ላይ ያለው ጫና በከፍተኛ ደረጃ አጣብቂኝ ውስጥ እንዲገባ አድርጎታል። ሲቀጥል ዓለም አቀፍ ጫናው አለ። እንደምናውቀው ከአጎዋ የመውጣት ነገር አለ። ሌሎች formally ም informally ም ያሉ aid ሊሆን ይችላል፣ grant ኦች ሊሆኑ ይችላሉ። Even research ፕሮጀክቶች ሳይቀር የተሰረዙበት፣ suspend የተደረጉበት ሁኔታ ነው ያለው።
ጫና ውስጥ የወደቀውን ኢኮኖሚ ወደ ነበረበት ለመመለስ ከሚደረጉ ጥረቶች ውስጥ ዳያስፖራውን በጅምርና መስመር በያዙ ምርታማ ቢዝነሶች ላይ ተሳታፊ ማድረግ በኢኮኖሚው ላይ ሊጫወት የሚችለው ሚና ከፍተኛ ሊሆን ይችላል ያሉት የምጣኔ ሀብት ተመራማሪው፣ ዳያስፖራው በእውቀትና ካፒታል የተሻለ አቅም ስላለው በመፍትሄ ደረጃም ተጠቃሽ መሆን እንደሚችልም ጠቁመዋል።
በጣም በትልቅ ደረጃ የተማሩ ሳይንቲስቶች ብዙ ነገር ለሀገር contribute የሚያደርጉ አሉ። በንግድ ዙሪያ ላይ የተሰማሩ ትልልቅ ባለሀብት የሆኑ ሰዎች ዲያስፖራዎች ይኖራሉ። ሲቀጥል ያው የተለያዩ ስራዎችን እየሰሩ ቤተሰቦቻቸውን የሚጦሩ፣ ለቤተሰቦቻቸው remittance የሚልኩ ይኖራሉ። ስለዚህ እነዚህን ዲያስፖራዎች እንዴት እንጠቀምባቸውና sustainable በሆነ መንገድ ለሀገራቸው contribute የሚያደርጉበትን system እንፍጠር ነው። ለምሳሌ እዚህ እውቀት አለ። ቴክኖሎጂ በማበልጸግ ላይ በጣም ጥሩ ጥሩ ሀሳብ ያላቸው፣ አቅም ያላቸው ወጣት ምርታማ ወጣቶች አሉ። ምንም ጥያቄ የለውም። ምንም እንኳ የትምህርቱ quality በየትኛውም ደረጃ ብንለካው አቅም ያለው ወጣት ግን አለ። ይሄ ወጣት ነዳጅ ነው። አሁን እኛ የቸገረ ምንድን ነው? ይህንን ነዳጅ ወደ engine ኑ ውስጥ ማስገባት ነው። Engine ኑ ካፒታል ነው። ስለዚህ እውቀት አለ። ካፒታሉን ከዲያስፖራው ጋራ በማጣመር ይህንን ማን ሊሰራው ይችላል? መንግስት initial ካፒታሉን፣ የመስሪያ ቦታዎች ሊሆን ይችላል፣ ሌሎች ሌሎች ግብአቶችን መንግስት ለእነዚህ ወጣቶች አንደኛ የስራ እድል መፍጠር ነው። ሁለተኛ የልጆቹን የኢትዮጵያ ውስጥ ያለውን የስራ አጥ እና የተማረ የሰው ኃይል አቅም መጠቀም ነው። ሲቀጥል በሶስተኛ ደረጃ ዲያስፖራው ገንዘቡን invest አድርጎ የተሻለ ተጠቃሚ የሚሆንበትን ማሰብ ይቻላል። ስለዚህ በዚህ መንገድ joint venture ኦች ቢሰሩ ምንድን ነው የሚሆነው? Triple effect ነው የሚኖረው። አንደኛ unemployment ን ይቀርፋል። ሁለተኛ domestic productivity ን ይጨምራል። አዳዲስ ምርታማነትን ይጨምራል። አዳዲስ ሀሳቦች እንዲፈልቁ ያደርጋል። ሰዎች unproductive በሆኑ ወይም አየር ባየር በመነገድ፣ አየር ባየር መሬት በመሸጥ ወይ በመሸጥ ከሚሰሩ ሀብታቸውን ምርት ሊያመጣ በሚችል spillover effect ወይም ደግሞ ማህበረሰቡ ላይ የሚታይ ለውጥ ሊያመጣ የሚችል፣ የዋጋ ውድነቱን ሊቀርፍ በሚችል ስራዎች ላይ ሊሰማራ ይችላል። በሶስተኛ ደረጃ entrepreneur ኡ ወይም የስራ ፈጣሪውና ባለሀብቱ ትርፍ ያተርፋል ማለት ነው።
በተለያየ ምክንያት ጫና ውስጥ የወደቀውን ኢኮኖሚ እንዲያገግም ለማስቻል የአምራች ዘርፉ በተለይም ግብርናው የቅድሚያ ቅድሚያ ትኩረት ቢሰጠው አፋጣኝ ውጤት ይኖረዋል ያሉት የምጣኔ ሀብት ተመራማሪው፣ የዳያስፖራው ሚና ከሀገር ውስጥ በዘለለ ለቀጠናዊ የኢኮኖሚ ትስስርም የራሱን አስተዋጽኦ ማድረግ ስለሚችል የጥምር ቢዝነስ አማራጭ ከሌሎች የመፍትሄ አቅጣጫዎች ጋር እንደ አንድ የማገገሚያ ዘዴ መያዝ እንደሚችልም ሀሳባቸውን አጋርተውናል።
እኔ እንግዲህ ትኩረቴ ሰው መብላት አለበት የሚለው ላይ ስለሆነ ምግብ ማምረት፣ ኢትዮጵያ ውስጥ ምግብ አይመረትም ማለት ይቻላል። ሀብቱ አለ፣ መሬቱ አለ፣ ውሃው አለ፣ እውቀቱ አለ። እኛ we don't need to reinvent the wheel፣ ምንድን ነው ከ scratch ወይ ከዜሮ አይደለም የምንጀምረው። ሁሉ ነገር እጃችን ላይ ነው ያለው። የሚያስፈልገን ያንን ሀብት አቀናጅቶ ወደ ምርታማነት መቀየር ነው። ያንን ለመቀየር ግን የዲያስፖራው ሚና እጅግ በጣም ከፍተኛ ነው ብዬ አስባለሁ። ሲቀጥል የዲያስፖራው ሌሎች international organization ኦችን በማገናኘትም፣ multinational company ዎችን በማገናኘትም እንደ bridge ሊያገለግለን ይችላል። ለምሳሌ ኢትዮጵያ ውስጥ feed processing አሁን የእንቁላልን የስጋን ዋጋ ከፍተኛ ዋጋ እንደዚህ እንዲጨማሪ እንዲያመጣ የሚያደርገው የምግብ ዋጋ መወደድ ነው። ስለዚህ ትልልቅ በቀን 100,000 200,000 ኩንታል የሚያመርት የ poultry፣ የ dairy፣ የ sheep Feed process ማድረግ የሚችሉ ፋብሪካዎች ቢገጠሙ እነዚህ experience ያላቸው ዲያስፖራዎች አሉ። Company ዎችን የሚያውቁ ወይም ከነሱ ጋር አብሮ የሚሰሩ ትልልቅ ምሁራን አሉ። እነሱን በማቀናጀት ወጣቱን እዛ ውስጥ በማሳተፍ የተሻለ ነገር ይዞ መምጣት ይቻላል ብዬ አምናለሁ።
በአዳዲስ የቢዝነስ ዘርፎች ከመሳተፍ ባሻገር ዳያስፖራው በጅምርና ነባር ቢዝነሶች ውስጥ ቢሳተፍ ለኢኮኖሚው ማገገም የራሱን አስተዋጽኦ ሊያመጣ እንደሚችል የጠቆሙት ምሁሩ፣ መንግስት ወጥና ተቋማዊ ስርዓት በማበጀት ዳያስፖራው ሳይጉላላ ሁኔታዎችን የሚፈጽምበት ምቹ ሁኔታ ማመቻቸት ይገባል ሲሉም ምክረ ሀሳብ ለግሰዋል።
ቅድም ያልነው joint venture not necessarily ኢትዮጵያዊ የሆነውና ውጭ ያለው ሳይሆን ውጭ ያሉ አንድ ኢትዮጵያዊ ከሌላ ኔዘርላንዳዊ ሊሆን ይችላል። በጣም ጥሩ የዶሮ ማምረት፣ ለምሳሌ ኔዘርላንዶች በጣም ጥሩ ናቸው ዶሮ ላይ። ዶሮ በማምረት breed በማድረግ በጣም እውቅና ካለው ያለው ድርጅት ወደ ደብረ ዘይት መጣ ወይ ቢሾፍቱ ወይ አዳማ ላይ ወይ አፋር ትልቅ poultry farm ይዞ ሊመጣ ይችላል ማለት ነው። ስለዚህ necessarily ኢትዮጵያዊና ውጭ ግን ምንድነው ያ is it possible to do it easily የሚለው ነው ማለት ነው መልስ መስጠት ያለ። ስለዚህ መንግስት ያንን system መዘርጋት ያስፈልገዋል።